ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ እንደ ወልቃይትና ራያ ባሉ አካባቢዎች ይካሄዳል በተባለው ህዝበ ውሳኔ ዙሪያ ከፌደራል መንግስቱ ጋር መግባባት አልተደረሰም አሉ ጀነራል ታደሰ ወረደ። ይህ በእንዲህ እንዳለ በራያ አላማጣ ወረዳ በርካታ ቀበሌዎች የትግራይ ኃይሎች እንዳሉ ሲነገር፣ ባላማጣ ከተማ ደግሞ የፌደራል መንግስቱ ኃይሎች እንደሚገኙ ታውቋል። ከዚህ ጋር በተያያዘ ሰፋ ያለ መረጃ ትሰማላችሁ። በአማራ ክልል በለቅሶ ላይ በነበሩ ሰላማዊ ዜጎች ላይ ከባድ መሳሪያ ተተኩሶ በርካታዎች ተገደሉ። ይህ በእንዲህ እንዳለ በክልሉ የመከላከያ ሰራዊቱ ካምፖች ላይ በተፈጸሙ ጥቃቶች ጉዳቶች ተስተናግዷል። ይህንንም ይዘናል። ህወሓት የአመራር ውድቀት ገጥሞት ህዝብ ለችግር ተዳርጓል አሉ የድርጅቱ ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር። ኃላፊዋ ከክልሉ መንግስትና ህወሓት ጋር በተያያዘ የጻፉት ደብዳቤም አነጋጋሪ ሆኗል። በዝርዝር እንመለከተዋለን። የብልጽግናው መንግስት ከአዲስ አበባ ላስነሳቸው ሰዎች ክፍያ በሚል በቢሊዮን የሚቆጠር ብር ማተሙ ተሰማም። ገንዘቡን ካተመ በኋላም በተነሾች ሰበብ ወደ ኢኮኖሚው እንዲገባ ማድረጉ ታውቋል። ሌላኛው መረጃችን ነው። አገዛዙ በማህበራዊ የመገናኛ ብዙሃን የሚቀርቡ ዝግጅቶችን እያዘጋሁ ነው አለም። እንዲያም ሆኖ እነ ፌስቡክ እና ዩቲዩብ የምፈልገውን ያክል አልተባበሩኝም ብሏል። ይህንንም ጉዳይ እንመለከታለን። ኢራን ሁሉንም የኒውክሌር ጣቢያዎቿን ዘጋች። ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ሰራተኞቹ የኢራን የኒውክሌር ጣቢያዎችን መቆጣጠር ማቆማቸውም ተገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
እንደ ወልቃይትና ራያ ባሉ አካባቢዎች ይካሄዳል በተባለው ህዝበ ውሳኔ ዙሪያ ከፌደራል መንግስቱ ጋር መግባባት አልተደረሰም አሉ ጀነራል ታደሰ ወረደ። ይህ በእንዲህ እንዳለ በራያ አላማጣ ወረዳ በርካታ ቀበሌዎች የትግራይ ኃይሎች እንዳሉ ሲነገር፣ ባላማጣ ከተማ ደግሞ የፌዴራል መንግስቱ ኃይሎች እንደሚገኙ ታውቋል። ከሰሞኑ በራያ አላማጣ የተለያዩ ስፍራዎች የነበሩትን የተኩስ ልውውጦችን ተከትሎም በስፍራዎቹ የነበሩት የአማራ ብልጽግና አስተዳደሮችና የሚሊሻ አባላት አካባቢውን ለቀው ወጥተዋል። የወረዳው ዋና አስተዳዳሪ ሞላ ደርበውናም የአቤቱታ ሰሚ ጽህፈት ቤት ኃላፊን ጨምሮ አራት የአስተዳደሩ ሰዎች ደግሞ ወደ ቆቦ ከነትጥቃቸው በመጓዝ ላይ ያሉም በመከላከያ ሰራዊት አባላት መገደላቸው መዘገቡ ይታወሳል። የአማራ ክልል የአድማ ብተና አባላትም ትናንት ምሽት ድረስ ባላማጣ ከተማ ይንቀሳቀሱ የነበረ ቢሆንም ዛሬ ገና አካባቢውን ለቀዋል። ይህንን ዘገባ ባጠናቀርንበት ወቅትም አላማጣ ከተማም በመከላከያ ሰራዊትና የፌዴራል ፖሊስ አባላት ቁጥጥር ስር ናት። ባላማጣ ዙሪያ ባሉ ቅርብ አካባቢዎች ደግሞ የትግራይ ኃይሎች እንደሚታዩናም አብዛኞቹ የገጠር ቀበሌዎች ውስጥ እንደሚንቀሳቀሱም ነዋሪዎቹ አረጋግጧል። ከተማዋን ጨምሮ በዙሪያ የሚገኙ ቀበሌዎች ውስጥ የሚገኙ በቁጥር በርከት ያሉ ነዋሪዎችም ባለፉት 2 ቀናት በስጋት ወደ ቆቦ አቅጣጫ ተፈናቅሏል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዷ የሆነችው ቆቦ ከተማም የከተማዋ ኃላፊ ከትናንት ጀምሮ በርካታ ሰዎች ወደ ከተማዋ እየገቡ ስለመሆናቸው ነው ያረጋገጡት። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ታደሰ ወረደ ዛሬ ከጉዳዩ ጋር በተያያዘ መግለጫ ሰጥቷል። የፕሪቶሪያውን የሰላም ስምምነት የፈረምነው የተለያዩ የትግራይ ቦታዎች ከክልሉ አስተዳደር ውጭ በነበሩበት፣ በርካታ ሰዎችም ከቀያቸው በተፈናቀሉበት ጊዜ ነበር ያሉት ጀነራሉም፣ የውሉ ተዋናዮች በህገ መንግስቱ መሰረት የትግራይ ግዛታዊ አንድነት እንዲረጋገጥ፣ ተፈናቃዮች ወደ ቀያቸው እንዲመለሱ ተስማምተዋል ሲሉ አስታውሷል። እናም ይህ ውል በጥንቃቄ መተግበር አለበት ብለዋል። አሁን በመታየት ላይ ያለው ውጤት የጦርነቱ ውጤት እንጂ የጦርነቱ መነሻ አይደለም።
ያሉት ጀነራሉ የፕሪቶሪያው የሰላም ስምምነት ትግራይ በኃይል የተያዘበት መሬት ሙሉ በሙሉ ተመልሶ የተሟላ ቁመና እንዲኖረው፣ ተፈናቃዮች ወደ ቀያቸው መመለስ እንዲጀምሩ ያስገድዳል። ይህ እንዲሆን ደግሞ በኃይል የተያዙ ቦታዎች ላይ ያሉ ታጣቂዎች መውጣትና ህጋዊ ያልሆነው አስተዳደር መፍረስ አለበት ነው ያሉት። ህጋዊ ያልሆኑ አስተዳደሮችን ማፍረስና ታጣቂዎችም ትጥቃቸውን ማስፈታት የዚህ ስምምነት የመጀመሪያ ምዕራፍ ነው። ሌሎች ተግባራት የሚከናወኑት ሰላሙ ከተረጋገጠ በኋላ ነው ሲሉም ነው የተናገሩት። ተፈናቃዮች ሲመለሱ ክብራቸው ተጠብቆ የሚያስፈልጋቸው መሰረተ ልማት ሁሉ ተሟልቶም ሰብአዊ ድጋፍ ጨምሮ የተለያዩ መሰረታዊ ጉዳዮች ተደርገው መሆን አለበት ያሉት ጀነራሉ አስተዳደሮችን በሚመለከት ቀበሌዎችና ወረዳዎችን የሚያስተዳድሩ ጊዜያዊ አስተዳደሮች ራሱ ህዝቡ ይመርጣል በማለት ተናግሯል። የፌዴራል መንግስት አካባቢዎቹ በፌዴራል ስር ቆይተው ህዝበ ውሳኔ ወይንም ሪፈረንደም ይካሄድ የሚል አቋም ነው ያለው። በእኛ በኩል ደግሞ በአካባቢው ጊዜያዊ አስተዳደር ተቋቁሞ ወደ ትግራይ ይመለሱ የሚል አቋም ነው ያለን። ይህ የአቋም ልዩነት እስካሁን አልተፈታም። እንዲፈታ ደግሞ በቀጣይነትም ትግላችንን እናደርጋለን ብሏል። የአማራ ክልል ብልጽግና አስተዳደር ለሳምንታት የብልጽግና የድጋፍ ሰልፎችን ሲያስወጣባቸው የሰነበቱትን እነዚህን አካባቢዎችን በተመለከተም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ያለው ነገር የለም። በአማራ ክልል በለቅሶ መርሃ ግብር ላይ በነበሩ ሰላማዊ ዜጎች ላይ ከባድ መሳሪያ ተተኩሶ በርካታዎች ተገደሉ። ይህ በእንዲህ እንዳለ በክልሉ የመከላከያ ሰራዊቱ ካምፖች ላይ በተፈጸሙ ጥቃቶች ጉዳቶች ተስተናግደዋል። የአማራ ክልል አሁንም ውጊያዎች፣ ጥቃቶችና የሰላማዊ ዜጎች ግድያዎች እየተስተናገዱበት ቀጥሏል። በደቡብ ጎንደር ዞን ማህደረ ማርያም ተብሎ በሚጠራ አካባቢ ደግሞም በልቅሶ መርሃ ግብር ላይ ከባድ መሳሪያ ተተኩሶ በቁጥር በውል ያልታወቁ ነዋሪዎች ሲገደሉም በርካቶች ደግሞ ስለመቁሰላቸው ተነግሯል። ይህ የከባድ መሳሪያ የተተኮሰው በአካባቢው ምንም አይነት ውጊያ ባልነበረበት ወቅት ስለመሆኑም ነው የታወቀው። ከሰሞኑ በክልሉ የተለያዩ ስፍራዎች ላይ የሚፈጸሙ የደፈጣ ጥቃቶችን ተከትሎም የሚደርሱ የበቀል እርምጃዎች አርሶ አደሩ ላይ ያነጣጠሩም ሆኗል። በሰሜን ሸዋና ደቡብ ጎንደር እስቴ እንዲሁም ስማዳ አካባቢዎች ላይ የተፈጸሙትም የቅርብ ጊዜ አብነቶች ናቸው። በሰሜን ሸዋ ዞን ኮማንዶችን ጭምር በማሰማራት የሚደረገው ውጊያ በአዲስ መልኩ ከተጀመረም ቀናት እየተቆጠሩ ነው። የይፋት ቀጠና አካባቢዎች ላይ እየተከናወኑ የሚገኙት ዘመቻዎችን ተከትሎም የአንጾኪያ ገምዟ መኮይ የፋኖ ኃይሎች ገብተውባታል። ውጊያ ግን በስፍራው እንዳልተደረገን የተገለጸው። በዛው በሰሜን ሸዋ ዞን ቀወት ወረዳ በርካታ ቦታዎች ላይ ደግሞ አሁንም የተኩስ ድምፅ እንደሚሰማ ተዘግቧል። ከሸዋሮቢት አቅራቢያ በሚገኝ የመከላከያ ሰራዊቱ ካምፕ ላይ ጥቃት መፈጸሙም የሚታወስ ነው። የአየር ጥቃትን ጭምር በተፈጸመባት ደጋዳሞት አካባቢም የመከላከያ ሰራዊቱ የፋኖ ኃይሎች በቁጥር በመጥቀስ ጭምር ደመሰስኩ የሚል መግለጫ አውጥቷል። በዚህ ቀጠናም በከበባ ጭምር የሰራዊቱ አባላት በነበሩባቸው ስፍራዎች ላይ በርከት ባሉ የፋኖ ኃይሎች በተሰነዘረ ጥቃት ከፍተኛ ጉዳት መድረሱን መዘገባችን የሚታወስ ነው። የብልጽግናው መንግስት ከአዲስ አበባ ላስነሳቸው ሰዎች ክፍያ በሚል በቢሊዮን የሚቆጠር ብር ማተሙ ተሰማም። ገንዘቡን ካተመ በኋላም በተነሺዎች ሰበብ ወደ ኢኮኖሚው እንዲገባ መደረጉ ታውቋል። የሀገሪቱ ምርት በሰላም እጦትና በውጭ ምንዛሬ ችግር ምክንያት እያሽቆለቆለ በሄደበት፣ ህገወጥና የመደበኛ የኢኮኖሚ እንቅስቃሴዎችን በተበራከቱበት የሀገሪቱ ምጣኔ ሀብት ላይ መንግስት የሚከተለው የሞኒተሪና የበጀት ፖሊሲ የማህበረሰቡ ኑሮ እያቃወሰው ነው። ጠቅላይ ሚኒስትር አብይ ከአንድ ዓመት በፊት ከውጭ ሀገር ታትመው የመጣን ገንዘብ ወደ ብሔራዊ ባንክ እንዳይገባ በማድረግና የጫካ ፕሮጀክት ስራ ማስኬጃ ነው በማለት በቤተ መንግስት ውስጥ እንዲቀመጥ ማድረጋቸውን በመገናኛ ብዙሃን መዘገቡ የሚዘነጋ አይደለም። እንዲህ ባሉ የኢኮኖሚ ፋይዳ በሌላቸው ፕሮጀክቶች ላይ እንዲውል ተብሎም ወደ ኢኮኖሚው የሚገባው ገንዘብ ደግሞ የብርን አቅም እያዳከመ የኑሮ ውድነትን እንዲያይል እያደረገው ስለመሆኑ ይገለጻል። መንግስት ምርት እንዲስፋፋና ኢንቨስትመንት እንዲጨምር ማድረግ በተሳነው ባለፉት ዓመታት በየዓመቱ በርካታ ገንዘብ እያተመ ወደ ኢኮኖሚውም ይለቃል። አሁን በኢትዮጵያ ኢኮኖሚ ውስጥ በጠቅላላ በ cash ም ሆነ እንደ ቼክ ባሉ ሰነዶች የሚንቀሳቀስ 1.7 ትሪሊዮን ብር እንዳለም የመንግስት ሪፖርት ያመለክታል። ይህ ገንዘብ በየዓመቱ እየታተመ የሚገባና የሀገሪቱ ኑሮ እያናረ ሲሆን ዓመታዊ የብር ህትመት ምጣኔውም 23% ነው። ይህ ማለት አሁን ገበያ ላይ ካለው 1.7 ትሪሊዮን ብር በሚቀጥሉ ዓመት የዚህ 23% ታትሞም ተጨማሪ 400 ቢሊዮን የሚደርስ ብር ገበያው ላይ ይለቀቃል ማለት ነው። ይህ ኑሮውን እያስወደደውና የብርን የመግዛት አቅም እያዳከመው የሄደው ገንዘብ የብልጽግናው መንግስት ስልጣን ከያዘ 2010 ወዲህ የሀገሪቱ የኑሮ ውድነት እድገትን ከ20% ወርዶ እንዳያውቅ አድርጎታል። አሁን ደግሞ በየዓመቱ በመደበኛነት ከሚታተመው ገንዘብ በተጨማሪም የአዲስ አበባ ተፈናቃዮችን ለመደጎምና ካሳ ለመክፈል በሚል ሰበብ ከ4 ቢሊዮን ብር በላይ ታትሞ ወደ ገበያው መቀላቀሉን የብሔራዊ ባንክ ምንጮች ለጣቢያችን ገልጿል። በድንገትና በዓመታዊ የበጀት እቅድ ውስጥ ባልተካተተ ሁኔታ አዲስ አበባ ውስጥ በ10 ሺዎች የሚፈናቀሉበትና በርካታ መንደሮች የሚፈርሱበት መመሪያ ሲወርድ መንግስት በእጁ ላይ በግብርም ሆነ በሌላ መደበኛ የገቢ ማስገኛ ዘዴ የሰበሰበው ገንዘብ አልነበረውም የሚሉት አንድ የብሔራዊ ባንክ ባልደረባም ድንገተኛውን መመሪያ ለመፈጸም ሲባል ተጨማሪ ብር እንዲታተም ታዟል ብለዋል። ይህ ገንዘብ በኢኮኖሚ ውስጥ ብርን በማዳከምና ገበያውን በማራቆት የማህበረሰብን ችግር ያባብሳል ያሉት ምንጩም አደጋው ለመንግስት የተነገረው ቢሆንም ለመተው አልወደደም ብሏል። እስካሁን በፓርኮችና መናፈሻዎች ሰበብ በኢኮኖሚው ላይ የተረጨው ከፍተኛ መጠን ያለው ገንዘብም የኑሮ ውድነቱን አባብሶታል በማለትም የአሁኑ ገንዘብም ይህንን ችግር እንዲያየል ሊያደርገው እንደሚችል ጠቁሟል። ህወሓት የአመራር ውድቀት ገጥሞት ህዝብ ለችግር ተዳርጓል አሉ የድርጅቱ ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር። ኃላፊዋ የክልሉ መንግስት ባቋቋመው ምክር ቤት ላይ ህወሓት አይገኝም ብለው የጻፉት ደብዳቤም አነጋጋሪ ሆኗል። ለበርካታ ወራት በስልጣን ሽኩቻ ውስጥ ያሳለፈውናም በፖለቲካዊ ክርክር ምክንያት ሳይሆን በሽምግልና ችግሩን አደበስብሶ እንዳለፈ የሚነገርለት ህወሓት በተደጋጋሚ የስትራቴጂካዊ አመራር ችግር ገጥሞኛል ሲል መቆየቱ የሚዘነጋ አይደለም። በሽምግልና በታለፈው የድርጅቱ የአመራር አለመግባባትም ከምክትል ሊቀመንበርነት ተነስተው የፓርቲው ጽህፈት ቤት ኃላፊ ሆነው እንዲቀጥሉ የተደረጉት ወይዘሮ ፈትለወርቅ አሁንም ድርጅቱ የአመራር ውድቀት ገጥሞታል ብለዋል። የአመራር ውድቀት ከገጠመው ለምን አመራሮቹ እንዳልተቀየሩ ባያብራሩም የትግራይ ህዝብ ችግር ያጋጠመው በአመራር ችግር ምክንያት መሆኑን ግን አንስተዋል። የፕሪቶሪያው ስምምነትን ለማስፈጸም ፓርቲያችን እየሰራ ነው የሚሉት ወይዘሮ ፈትለወርቅ በስምምነቱ መሰረት የተቋቋመው የክልሉ ጊዜያዊ መንግስት ካቢኔ ባጸደቀው የአማካሪ ምክር ቤት እንደማይሳተፉ መግለጻቸው ግን አነጋጋሪ ሆኗል። ኃላፊዋ በውስጥ የድርጅት ስራ ላይ ስለተጠመድን አንሳተፍም በማለት በምክር ቤቱ ላይ እንደማይገኙም ገልጿል። ጊዜያዊ መንግስቱ በተለያዩ ጉዳዮች ላይ ምክርና ድጋፍ አገኝበታለሁ በሚልና የስራዎችን ግልጽነትና ተጠያቂነትን ለመከታተል ይረዳኛል ያለው አማካሪ ምክር ቤት በትግራይ ውስጥ ከሚንቀሳቀሱ የፖለቲካ ፓርቲዎችና ሲቪክ ማህበራት በተውጣጡ አካላት መመስረቱን አቶ ጌታቸው ረዳ ፈርመውት በወጣ ደብዳቤ ተገልጿል። 105 አባላት ባሉት በዚህ የአማካሪ ምክር ቤት ውስጥ ህወሓት 10 አባላትን ይዞ እንደሚሳተፍ በደንቡ ላይ ተገልጿል። ይሁን እንጂ ፈትለወርቅ ገብረ እግዚአብሔር የፈረሙት ደብዳቤ እንደሚለው የአማካሪ ምክር ቤቱ በሚያካሂደው በዚህ ስብሰባ ላይ ህወሓት አይሳተፍም። በውስጥ ጉዳያችን ተጠምደናል የሚሉና ማዕከላዊ ኮሚቴው ሳይወያይበት ምክር ቤቱ ስብሰባ ላይ መገኘት አንችልም በሚሉ ምክንያቶችም ነው በዚህ ምክር ቤት አንሳተፍም ሲሉ የገለጹት። የብልጽግናው መንግስት ዩቲዩብን ጨምሮ በሌሎች የማህበራዊ ሚዲያዎች ዝግጅቶች የሚያቀርቡ አካላትን እያዘጋው ነው አለም። እንዲያም ሆኖ እነ ዩቲዩብና ፌስቡክ የምፈልገውን ያክል አልተባበሩኝም ብሏል። ጋዜጠኞችን በመግደል ያለ ፍርድ በማሰርና ከሀገር በማሰደድ የሚታወቀው የብልጽግናው መንግስት በአሁኑ ወቅት በሀገር ውስጥ በአገዛዙ ላይ ሂስ የሚያቀርብ አንድ ሚዲያ እንዳይኖር አድርጓል። በአፍሪካ ብዙ ጋዜጠኛ በማሰርናም የሚዲያ አደጋ በመሆንም ከቀዳሚዎቹ ሀገራት መሆኑን ሲፒጄ መግለጹም የሚታወቅ ነው። መንግስታዊ ሚዲያዎች አሊያም በመንግስት ላይ ትችትን የሚሰነዝሩ የግል ሚዲያዎች ብቻ ባሉባት ኢትዮጵያም የሀገር ውስጥ ተመልካቾችና አድማጮች መረጃ የሚያገኙት ከውጭ ሀገራት ከሚሰራጩ የመገናኛ ብዙሃንም ሆኗል። ይሁን እንጂ ከውጭ ሀገራት ወደ ሀገር ቤት የሚሰራጩ የሳተላይት ቴሌቪዥኖችን ከማፈን አልፎም በድረ ገጽ የሚሰራጩ የዩቲዩብና የፌስቡክ ገጾችንም ለማዘጋት እየጣረ ስለመሆኑ አምኗል። በሀገር ውስጥ ያለውን አፈናና ዓለም አቀፍ አድርጎ በሚዲያ ላይ የዘመተው አገዛዙም ዩቲዩብን ጨምሮ የማህበራዊ ሚዲያ አገልግሎት አቅራቢ ኩባንያዎች የሚቃወሙና የሚተቹትን ሚዲያዎችን ለማዘጋት እየጠየቃቸው ስለመሆኑም ገልጿል። በቀደመው ጊዜ የሀሳብ ነጻነት እንዲከበር ነው የምንታገለው ይሉ በነበሩትና አሁን የብልጽግና ሹም በሆኑት በአቶ ዮናታን በኩል የወጣው ይህ የአገዛዙ ሪፖርት እስካሁን ፌስቡክ፣ ቲክቶክ፣ ቴሌግራም፣ ዩቲዩብና ትዊተር ወይም ኤክስን በተለያዩ መረጃ አቅራቢ አካላት በኩል ዝጉልን ብለው መጠየቃቸውን ይገልጻሉ። ይሁን እንጂ ከጠየቅናቸው ውስጥ 2% ብቻ ነው የዘጉልን ወይም ያስወገዱልን ያሉት የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ኃላፊው ዮናታን ተስፋይም እነዚህ ኩባንያዎች ጥያቄያችንን አለመቀበላቸው አሳዝኖናል ሲሉም ነው የተናገሩት። አገዛዙን የሚቃወሙና የሚተቹትን ሁሉ የጥላቻ ንግግር አድራጊ፣ ሽብር ፈጣሪና ሀሰተኛ መረጃ አሰራጭ እያሉ የሚከሱት የብልጽግናው ሰዎች አሁን በእነዚህ ባለስልጣናት በኩል ባወጡት ሪፖርት ደግሞም የሃይማኖት አባቶችን፣ አክቲቪስቶችን፣ ፖለቲከኞችን፣ የማህበራዊ ይዘት ምንጮችንና ግለሰቦችን የጥላቻ ንግግር ምንጮች ናቸው በማለት ፈርጀዋል። ከጠቅላይ ሚኒስትሩ ጀምሮ በሀገሪቱ ውስጥ ያሉ የመንግስት ባለስልጣናት በህዝቦች መካከል ግጭት እንዲፈጠርና አንድን ማህበረሰብ በእንስሳና በበሽታ በመግለጽ ተጠቅመው የጥላቻ ንግግርን ሲናገሩም ሆነም በርካታ ሀሰተኛ መረጃዎችን በማሰራጨት ህዝብን ሲዋሹ አመታትን የቀጠሉ ቢሆንም በዚህ ጉዳይ ላይ ግን ባለስልጣኑ ያለው ነገር የለም። ኢራን ሁሉንም የኒውክሌር ጣቢያዎቿን ዘጋች። ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲም በእስራኤልና ኢራን መካከል ቀጠናዊ ውጥረት በመፈጠሩ ምክንያት ሰራተኞቹ የኢራንን የኒውክሌር ጣቢያዎች መቆጣጠር ማቆማቸውን ትናንት አስታውቋል። የኤጀንሲው ኃላፊ እንደተናገሩት ከሆነም በኢራን የሚገኙት ተቆጣጣሪ ሰራተኞችን ሁሉም የኒውክሌር ጣቢያዎች የጸጥታ ሁኔታውን ታሳቢ በማድረግ ተዘግተው እንዲቆዩም የሀገሪቱ መንግስት ነግሯቸዋል። ኃላፊው እንደገለጹት ጣቢያዎቹ ትናንት ለተቆጣጣሪዎች ሊከፈቱ የነበረ ቢሆንም ሁኔታው እስከሚረጋጋ ለመጠበቅ መገደዳቸውን ተናግሯል። ይህ በእንዲህ እንዳለም የዮርዳኖስ መንግስት በአየር ክልል ያልፈው ወደ እስራኤል ሲተኮሱ የነበሩ ሚሳኤሎችን ሳከሽፍ ነበር ብሏል። ዮርዳኖስ ባለፈው ቅዳሜ ለእሁድ አጥቢያም ኢራን ወደ እስራኤል የተኮሰቻቸውን ከ360 በላይ ድሮኖችና ሚሳኤሎችን በማክሸፍ ሂደት የተሳተፍኩት ተተኳሾቹ የአየር ክልሌን አቋርጠው የሚያልፉ በመሆናቸው ሉዓላዊነቴንም ለማስከበር ስል ነው ብላለች። የዮርዳኖስ የውጭ ጉዳይ ሚኒስቴር በኢራን የሚገኙትን የሀገሪቱን አምባሳደር የጠራ ሲሆን ቴሄራን አቋማችሁ ምንድን ነው እያለች የምታቀርበውን ጥያቄ እንድታቆምም ጠይቋል። እስራኤል ወደ ኢራን ጥቃት ሰነዝራለች ተብሎ ለሚጠበቀው ጥቃትም የዮርዳኖስ የአየር ክልል እንዳይጣስ ዝግጅት እያደረገች መሆኑን የሀገሪቱ ጦር ባወጣው መግለጫ ላይ አሳውቋል። ንጉስ አብደላ ሁለተኛ ከአሜሪካው ፕሬዚደንት ጆ ባይደን ጋር ባደረጉት የስልክ ውይይትም ዮርዳኖስ የእስራኤልና ኢራን ጦርነት የቲያትር ሜዳ አትሆንም ማለታቸውን ፍራንስ 24 አስነብቧል። ከጠቅላላ ሕዝቧ ግማሽ የሚጠጋው ትውልደ ፍልስጤማውያን የሆኑባት ዮርዳኖስ የፍልስጤም ነጻ ሀገርነትን ከሚደግፉት ሀገራት መካከልም ትመደባለች። ከጎረቤት እስራኤል ጋርም ከ30 ዓመታት በፊት የሰላም ስምምነት የተፈራረመችና ከአሜሪካ ጋርም ወዳጅነት ያላት ሀገር ነች። የጋዛው ጦርነት ከተጀመረ ወዲህም የዮርዳኖሱ ንጉስ በእስራኤል ላይ ጠንከር ያለ ተቃውሞን እያሰሙም ለፍልስጤማውያን በአውሮፕላኖች ድጋፍ እንዲደርስ ሲያደርጉም ቆይተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታም።